9 years ago I come to Ethiopia. Up to now.
ኢትዮጵያ ከ9 ዓመት በፊት ነበር የመጣሁት። በጣም ደስ ብሎኛል ድጋሚ ስለመጣሁ። አማርኛ ቋንቋ እሞክራለሁ፣ ቀለል ያሉ ቃላትን ማለቴ ነው። የምወደው ምግብ ደግሞ ክትፎና በየአይነት ሲሆን ከባህላዊ መጠጥ ጠጅና ጠላ እጠጣለሁ። ደቡብ ክልል፣ አማራ ክልል፣ ትግራይ ክልልና ኦሮሚያ ክልል ሄጃለሁ። በጣም ካስገረሙኝ ቦታዎች ደግሞ ላሊበላና አክሱም ናቸው። የኮሪደር ልማቱ በጣም አስገራሚ ነው። ከ9 ዓመት በፊት አዲስ አበባን ሳውቃት እንደዚህ አልነበረችም እና አፍሪካዊት ዱባይ ሆናለች። ጭፈራ እወዳለሁ ግን አልችልም። በተለይ የወሎ ጭፈራ ይማርከኛል።
Even after so many years, I'm still enjoying every time new things.
ከብዙ ዓመታት በኋላ ብመጣም እንደ አዲስ ነው እየተዝናናሁ ያለሁት እና በቃላት ልገልጸው አልችልም። ሰዎች መጥተው እንዲሞክሩት ነው የምነግራቸው። የምወደው ምግብ ቁርጥ ነው። በጣም ቆንጆ ምግብ ነው። አዲስ አበባ ለውጥ ላይ ነች። በጣም ሰፊና አስገራሚ ነው። ከ15 ዓመት በፊት እንዲሁ ለስራ መጥቼ ነበረ። ይሄ ቦታ የግብርና ቦታ ነበረ። በጣም አስገራሚ ለውጥ ነው። አንዳንዴ ሌላ ቦታ ያለ ሁሉ እየመሰለኝ እየረሳሁት ነበረ። የኢትዮጵያ ባህል በጣም ደስ የሚል ነው። ጭፈራ መቀሌ ለማየት በሄድኩበት ጊዜ ሞክሬው ነበረ።
Yes, no, it's
I love this restaurant so much because it's beautiful.
ይህንን ባህላዊ ምግብ ቤት በጣም ወድጀዋለሁ፣ ምክንያቱም በጣም ቆንጆ ነው። የተሰራበት መንገድ፣ ማስዋቢያ እቃዎቹ በጣም ቆንጆ ናቸው። ተወዛዋዦቹ በጣም ነው ደስ የሚሉት። ያላቸው ኃይል በጣም አስደንቆኛል። በጣም እየተዝናናሁ ነው ያለሁት። እንጀራ በልቻለሁ፣ መጠጥ አልጠጣም፣ ግን ሞክሬው በጣም ነው የተገረምኩት። ሰዎቹ በጣም ደስ የሚሉና እንግዳ ተቀባይ ናቸው። የተለያዩ ባህሎችን ነው ያየሁት። በባህሎቿ በጣም ሀብታም ሀገር ናት። እናም በጣም ዘና እያልኩ ነው። ዳንሱንም እየሞከርኩ ነው። በአሁኑ ያለኝ ቆይታ በጣም አጭር ነው። በቀጣይ ግን ከጓደኞቼና ከባለቤቴ ጋር እመጣለሁ።
All from Addis, so yeah, for me it's amazing.
መንገዳችን ተለውጧል። አሁን እንግዳ ይዘን ብንመጣ በጣም ደስ ይላል። Walk ም ማድረግ በደንብ ይቻላል። ሳይክልም ማድረግ ይቻላል እና ይሄ ለውጥ ባለፉት አመታቶች የመጡ ስለሆነ በጣም ብዙ ለውጥ ነው ያለው በዚህ በ2 አመት ውስጥ።